ፑቲን ወታደሮቻቸው በዩክሬን ከተሰማሩ ኢላማ ይሆናሉ ሲሉ ምዕራባውያንን ወረፉ፣ አስጠነቀቁ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ምዕራባውያን በፓሪስ ባካሄዱት ጉባኤ በዩክሬን የተኩስ አቁም ስምምነት ከተደረሰ በኋላ የደህንነት መተማመኛ ኃይል በማለት ወታደሮች ለማሰማራት ያቀረቡትን ምክረ ሀሳብ ውድቅ ማድረጋቸውን ቢቢሲ ዘግቧል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን 26 የዩክሬን አጋር አገራት ጦርነቱ ከቆመ በኋላ የሀገሪቱን ጸጥታ ለማረጋገጥ በምድር፣ በባህር ወይም በአየር ጦራቸውን ለማሰማራት በይፋ ቃል መግባታቸውን ተናግረዋል። ፑቲን የዩክሬን አጋሮች ገቡት የተባለውን ቃል ውድቅ በማድረግ ማንኛውም ዩክሬን ውስጥ የሚሰማራ ወታደር ኢላማ ይሆናል ሲሉ አስጠንቅቀዋል። ፕሬዚዳንቱ አክለውም ምንም እንኳን ወታደሮቹን አሁን የማሰማራት ፍላጎት ባይኖርም ይህ የሚሆን ከሆነ ግን ኢላማ ከመሆን እንደማያመልጡ ዝተዋል። ትራምፕ የፔንታጎንን መጠሪያ እንዲቀየር አዘዙ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ፔንታጎን መጠሪያው የጦር ሚኒስቴር እንዲሆን ነው ትዕዛዝ የሰጡት። ፕሬዝዳንቱ መከላከያ ሚኒስተሩን ወደ ጦር ሚኒስተር ስሙን ሲለውጡ ምክንያታቸው አሳማኝ መሆኑን አሳውቀዋል። በኦቫል ኦፊስ ለጋዜጠኞች ሀሳባቸውን የሰጡት ትራምፕ የፔንታጎንን የስም ለውጥ ዓለም አሁን ካለችበት ሁኔታ አንጻር ተስማሚ ነው ብለውታል። ሪፐብሊካኑ የይፈጸም ትዕዛዝ የፈረሙ ሲሆን የዋሽንግተን በዓለም ፖለቲካ ላይ ለውጥ እንዳደረገችም የሚጠይቁ ሆኗል ሲል የዘገበው ሲኤንኤን ነው። ነገ ጳጉሜ 2 የጨረቃ ግርዶሽ ይከሰታል። በኢትዮጵያ ሙሉ የጨረቃ ግርዶሽ ወይም ታላቅ የደም ጨረቃ ነገ ጳጉሜን 2 2017 ዓ.ም እንደሚታይ ታውቋል። በዕለቱ ከምሽቱ 12 ሰዓት ከ28 መሬት ጨረቃን መከለል ስትጀምር ድብዝዙ ግርዶሽ መታየት ይጀምራል ተብሏል። ከነገ እሁድ ምሽት 1 ሰዓት ከ27 ደግሞ ከፊል ግርዶሹ እንደሚጀምር፣ ከምሽቱ 2 ሰዓት ተኩል ላይ ተጠባቂው ሙሉ የጨረቃ ግርዶሽን ጨምሮ ጨረቃ ደም የምትለብስበት ሰዓት መሆኑን የስነ ፈለክ ባለሙያ መጋቢ ሐዲስ ዶክተር ሮዳስ ታደሰ ተናግረዋል። ከምሽቱ 3 ሰዓት ከ11 ላይ ጨረቃ በጥላው ማዕከል የምትሆንበት ደም መምሰሏ የሚጨመርበት ሰዓት እንደሚሆንም፣ ከምሽቱ 3 ሰዓት 52 ሙሉ የጨረቃ ግርዶሽ ደም መምሰሏ ማብቂያው እንደሚሆን አስረድተዋል። ግርዶሹ ከኢትዮጵያ በተጨማሪ በአፍሪካ፣ በአውስትራሊያ፣ በእስያ እንዲሁም በተለያዩ አካባቢዎች እንደሚታይ በመግለጽ ለ1 ሰዓት ከ22 ደቂቃ ያክል እንደሚቆይም ጠቁመዋል። ደመና ከሆነ የመታየት እድል እንደሌለው እና ደመና በሌለባቸው አካባቢዎች ግን በግልጽ እንደሚታይ ተናግረዋል። የኢትዮጵያ ብቻ የሆነችው ጳጉሜ ወር በድምቀት የምትታይበት ጊዜ መሆኑንም አክለው ገልጸዋል። በሌላ ዜና ለታላቁ ለኢትዮጵያ የህዳሴ ግድብ ግንባታ እስካሁን 233 ቢሊዮን ብር ወጪ ተደረገ ተባለ። የታላቁ የህዳሴ ግድብ ግንባታ ከተጀመረ ጀምሮ ለግንባታው እስካሁን 233 ቢሊዮን ብር ገንዘብ ወጪ እንደተደረገለት የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን ዛሬ ቅዳሜ በሰጡት መግለጫ እንዳሉት ለግንባታው ፈሰስ ከተደረገው ጠቅላላ ወጪ 91 በመቶው ከኢትዮጵያ ንግድ ባንክ የተገኘ ነው ሲሉ ገልጸዋል። ግንባታው ምንም አይነት የጥራት ጉድለት እንዳይኖርበት ተደርጎ የተሰራ ነው ያሉት ኃላፊው የአንድ ወገን ተጠቃሚነት ከዚህ በኋላ ሙሉ በሙሉ አክትሟል ወደሚል ምዕራፍ ተሸጋግረናል ሲሉ በግብጽ በኩል የሚነሳውን ኢፍትሐዊ ጥያቄ ተቀባይነት ያሳጣ መሆኑን ገልጸዋል። የግድቡ መጠናቀቅን ተከትሎ ኤሌክትሪክ በነጻ ይሆናል፣ የኤሌክትሪክ ሽፋን ያላገኙ ቦታዎች ላይም ወዲያውኑ ይደርሳል ማለት እንዳልሆነ ግንዛቤ ሊያዝ ይገባል ሲሉም ገልጸዋል ሲል DW ዘግቧል። የታላቁ የህዳሴ ግድብ የምረቃ ስነ ስርዓት በ50ዎቹ ሚስዮኖች ይካሄዳል ተባለ።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ምርቃትን ስነ ስርዓት በተለያዩ ሀገራት በሚገኙ 50 የኢትዮጵያ ሚስዮኖች እንደሚካሄድ የኢትዮጵያ ዲያስፖራ አገልግሎት ዋና ዳይሬክተር አምባሳደር ፍጹም አረጋ አስታወቁ። የአገልግሎቱ ዋና ዳይሬክተር አምባሳደር ፍጹም አረጋ ለአዲስ ዘመን ጋዜጣ እንዳስታወቁ ከሆነ፣ የግድቡ ግንባታ የምርቃት መርሃ ግብር ከሀገር ውጭ ባሉ 50 የኢትዮጵያ ሚስዮኖች ወይም ኤምባሲዎች ይካሄዳል ሲሉ ተናግረዋል። በስደት ሀገር ሆነው ግንባታው ከተጀመረ ጀምሮ ያለመታከት የፋይናንስና የዲፕሎማሲ ድጋፍ በትጋት ሲያከናውኑ የቆዩ ኢትዮጵያውያንና ትውልደ ኢትዮጵያውያን የምስጋናና የእውቅና መርሃ ግብር እንደሚዘጋጅም ገልጸዋል። ዲያስፖራው የግድቡ ግንባታ ከተበሰረበት ዕለት አንስቶ ያለውን አቅም፣ እውቀት፣ ገንዘብ ሳይሰስት ሲደግፍ እንደነበርም አንስተዋል። በእነዚህ ዓመታትም ዲያስፖራው በቦንድና በስጦታ ከ50 ሚሊዮን ዶላር በላይ የሚሆን የገንዘብ ድጋፍ አስተዋጽኦ አድርጓል ብለዋል። የግድቡ ግንባታ እስከሚጠናቀቅ ድረስ እንቅስቃሴ በስፋት ስናከናውን ቆይተናል ብለዋል። በዚህም ለ50ው ሚስዮኖች እቅድ በማዘጋጀት በማወያየት ዲያስፖራው ድጋፉን አጠናክሮ እንዲቀጥል ማድረጉን አብራርተዋል። የግድቡን ምርቃት አስመልክቶ በ50ዎቹ ሚስዮኖች የሚካሄደው መርሃ ግብር ላይ ድጋፋቸውን አጠናክረው ለመቀጠል ከሚፈልጉ ኢትዮጵያና ትውልደ ኢትዮጵያውያን ተጨማሪ የገቢ ማሰባሰብ ስራ የሚሰራ መሆኑን አስገንዝበዋል። ጦርነት አንፈልግም። የኢትዮጵያ የኢፌዴሪ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወታደራዊ ተቋማትን መጎብኘታቸውን ቀጥለውበታል። እኛ ጦርነት አንፈልግም፣ የግድ ከመጣብን ግን የጦርነቱ ወሳኝ አቅም የሆነው አየር ኃይላችንን ራሱን በቴክኖሎጂ ያለማቋረጥ እያሳደግን በመምጣቱ በእጅጉ የሚያኮራ ነው ሲሉ የጦር ኃይሎች ጠቅላይ አዛዥ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ይህንን የተናገሩት የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ ከፍተኛ የሰራዊቱ አመራሮች ጋር ከኢትዮጵያ አየር ኃይልን ከጎበኙ በኋላ ነው። ሰው ላይ ከተመሰረተ ይልቅ ቴክኖሎጂያዊ የውጊያ አቅም መፍጠር ላይ ማተኮር ፋይዳው የጎላ ነው ያሉት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ እንደ ሀገር መከላከያ ኃይላችንን በማጠናከር ረገድ መንግስት አስፈላጊውን ድጋፍ ያደርጋል ሲሉ ተናግረዋል። የጉብኝቱ በአየር፣ ከአየር ምድርና ከምድር ወደ አየር ውጊያዎች አስተማማኝ አቅም ስለመገንባቱ የገለጹት የአየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ በበኩላቸው፣ ከተቋማዊ ሪፎርም ወዲህ አየር ኃይልን በኢትዮጵያ ልክ እያገዘፍን እንገኛለን ሲሉ ተደምጠዋል። ቦሌ አሳዛኝ ዜና። ቦሌ አካባቢ በሚገኘው ማማስ ኪችን እሳት አደጋ አጋጠመ። ዛሬ ነሐሴ 30 ቀን 2017 ዓ.ም በቦሌ ክፍለ ከተማ ወረዳ 13፣ ይቅርታ፣ ወረዳ 3 ኤድና ሞል አካባቢ በሚገኘው ማማስ ኪችን ላይ የእሳት አደጋ አጋጥሞ በንብረት ላይ ጉዳት ማድረሱን የአዲስ አበባ እሳትና አደጋ ስራ አመራር ኮሚሽን አስታወቀ። ለእሳትና አደጋ ስጋት ስራ አመራር ኮሚሽን ጥሪ የመጣው ከረፋዱ 4 ሰዓት ከ12 ደቂቃ መሆኑን ለብስራት ሬዲዮ የተናገሩት የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ፣ የእሳት አደጋውን ለመቆጣጠር የአደጋ መቆጣጠር ተሽከርካሪና 27 የአደጋ ጊዜ ሰራተኞች የተሰማሩ ሲሆን፣ እሳቱ ወደ ህንፃው ተስፋፍቶ የከፋ ጉዳት ሳያደርስ መቆጣጠር ተችሏል ሲሉም ተደምጠዋል። በአደጋው በሰው ላይ የደረሰ ጉዳት የለም የተባለ ሲሆን፣ የአደጋውን መንስኤና በንብረት ላይ የደረሰውን የጉዳት መጠን ፖሊስ እያጣራ ነው ሲሉ ኮሚሽኑ አስታውቋል። አሜሪካ በቬንዙዌላ በሚገኙ የእጽ አዘዋዋሪ ቡድኖች ላይ የድሮን ጥቃት ፈጸመች። የአሜሪካ F-35 ስውር ተዋጊ ጀቶች በቬንዙዌላ የአደንዛዥ እጽ አዘዋዋሪ ቡድኖች ሰፈር ላይ ኢላማ ያደረገ ጥቃት መፈጸማቸው ተነግሯል። የአሜሪካ ምንጮች ዋቢ አድርጎ አልጀዚራ እንደዘገበው፣ የአደንዛዥ እጽ ካርቴሎች የእጽ አዘዋዋሪ ቡድኖች ላይ በሚደረገው ዘመቻ ትናንት አርብ 10 ተዋጊ ጀቶች ናርኮ ቴሮሪስት ተብለው በሚጠሩ የላቲን አሜሪካ አደንዛዥ እጽ አዘዋዋሪዎች ላይ ተሰማርተዋል። የትራምፕ አስተዳደር በቬንዙዌላ ባሉ የእጽ አዘዋዋሪ ቡድኖች ላይ ጥቃት ሊሰነዝር እንደሚችል ትላንት አስጠንቅቆ ነበር።
እርምጃው ዋሽንግተንና ካራካስን ከፍተኛ ውጥረት ውስጥ የሚከት ሆኗል ተብሏል። የቬንዙዌላው ፕሬዝዳንት ኒኮላስ ማዱሮ አሜሪካ በቬንዙዌላ እና በሁሉም የላቲን አሜሪካ የአመፃ አገዛዝ ለውጥ እቅዷን እንድትተው ሲሉ ጥሪ አቅርበዋል። ሀገሪቱ ሉዓላዊነትን፣ የሰላም መብትን፣ ነጻነትን ማክበር አለባት ይገባታልም ሲሉ አሳስበው የቬንዙዌላው ሁልጊዜ ለመነጋገር በሯ ክፍት ነው ብለዋል። ማዱሮ በዚህ ሳምንት የመጀመሪያ ላይ ለጋዜጠኞች በሰጡት መግለጫ ቬንዙዌላ ጥቃት ቢደርስባት ወዲያውኑ ወደ ትጥቅ ትግል ትገባ ነበር ሲሉ ተደምጠው ነበር።